ምንጮችና ወንዞች አቅማቸው ጨምሮ ለመስኖ ስራ ምቹ ሁኔታ ፈጥረዋል። በዚህም መሬት አልባ ወጣቶቹ በማህበር ተደራጅተው በተሰጣቸው መሬት በመኸር ሰብል፣ በበጋ ደግሞ አትክልቶችን በማምረት ተጠቃሚ መሆናቸውን ነው ወጣቶቹ የሚናገሩት።
መስኖ ስራ በጣም አዋጭነት አለው። ከተፈጥሮ ከምርት ስራችን ይሄ በጣም አዋጭነት አለው። እዚህ ላይ ማለት ነው ትኩረት አድርገን እንትን ካል ከአመት ሶስት ጊዜ ማምረት እንችላለን። እዛ ግን አንድ እዚህ ጠብቀን ከአመት አንድ ጊዜ ብቻ ነው እንትን የምንል ማምረት የምንችል። እዚህ ግን ሶስት ጊዜ አትክልትና ፍራፍሬዎችን እንትን ብንል መጠቀም እንችላለን።
ተፈጥሮ ስራን ቦረቦር ማዳን በሰራን ቁጥር የከርሰ ምድር ውሃ እየጨመረ በመምጣቱ ይኸው የኛ በመስኖ ልማት ላይ ተጠቃሚ መሆናችን ተችሏል። ስለዚህ አሁንም ቢሆን ነገም ተነገ ወዲያም የቦረቦር ማዳንም ሆነ የልማት ማህበራችን እንዲያድግና እንዲሰፋ ነው እኛ የምንፈልግ።
የወረዳው አስተዳደር በአካባቢው ለሚገኙ መሬት አልባ ወጣቶች 2.5 ሄክታር መሬት እንዲያለሙ መሰጠቱ የወጣቶችን የስራ ዕድል ከመፍጠሩ ባለፈ አካባቢው ምርታማ እንዲሆን አድርጎታል። በዚህም እድገት በአንድነት የወጣቶች ልማት ማህበር በሚያመርቱት ምርት ላይ የገበያ እጥረት መፈጠሩን የማህበሩ ሰብሳቢ ወጣት ውዱ ሙሉ ሰው ይገልጻል።
ትልቁ ችግራችን የገበያ ክስረት ነው። አሁን ይሄ ጠቅላላ እናለማለን። ቲማቲም፣ ሽንኩርት፣ ጥቅል አሁን ገበያ ወስደን የምንሸጥበት ገበያ ከስሮ ዝም በቃ ረክሶ ምንም ያዛ ላይ ነው ትልቅ ችግር ያለብን እኛ።
የወረዳው ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ አቶ በልስቲ ጥሩነህ በበኩላቸው በወረዳው ካለው 37023 ሄክታር መሬት ውስጥ 6053 ሄክታሩ በመስኖ እየለማ ነው። በዚህም ከ13000 በላይ አርሶ አደሮች ተጠቃሚ መሆናቸውን አስረድተዋል።
በየቀበሌው ያለውን የመስኖ ተጠቃሚ በህብረት ስራ ማህበር ማደራጀት ነው። ይህንን አንድ ማህበር አለን፣ የተጠናከረ አይደለም። ወረዳ ላይ አንድ ወረዳ ማዕከል ላይ የመስኖ መሸጫ ቦታ ተረክበናል። በዘላቂነት ህብረተሰቡን በማህበር በማደራጀት የመስኖ ማህበር ብለን በማደራጀት ወደ ሌሎች አካባቢ ላይም ቢሆን ሌሎች ዩኒቨርሲቲ ላይም የገበያ ትስስሩን አጠናክረን ችግሩን በዚህ እንፈታለን የሚል እቅድ ያቀድንበት ሁኔታ ነው ያለው።
ወረዳው 100 ሄክታር ውሃ ገብ የመስኖ መሬቶችን ለ1000 ወጣቶች በመስጠት የወጣቶችን ተጠቃሚነት በማሳደግ በኩል ጉልህ ሚና እየተጫወተ እንደሆነም ተናግረዋል።